ሰላም ሰላም፣ ውድና የተከበራችሁ የመንቢ አሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። ዛሬ እንግዲህ በቪዲዮ ተከስቻለሁ ማለት ነው። ብዙ ጊዜ በቪዲዮ ወጥቼ አላቅም። ያ ማለት ለምን ቪዲዮ የማልወጣበት ምክንያት አንደኛ የምኖርበት ቤት እንደዚህ ቪዲዮ ለምናምን ለመቀረጽ ብዙ ጊዜ አይመቸኝም፣ ድምፅም አለ። ለዛ ነው live ሆኜ ራሱ ቪዲዮ እስኪ እንይሽ ክፈች ስትሉኝ አልከፍትም ማለት ነው። ሁለተኛ ደግሞ ቪዲዮ በጣም ነው የምፈራው ማለት ነው። እንዴት ይሄንን ፊት ይዤ ቪዲዮ ላይ እወጣለሁ ብዬ እፈራለሁ ማለት ነው። ምክንያቱም commentator ኦች በጣም አስተያየት ይሰጣሉ እና ያንን ነገር ደግሞ እኔ እፈራለሁ ማለት ነው። ምክንያቱም YouTube ከመክፈቴ በፊት comment እያየውኝ ቪዲዮ ያልቅ ነበረ ማለት ነው። እንትን አስተያየቱን እያየው ማለት ነው። ምክንያቱም እያንዳንዷን ነገር ይሄ ነው ይሄ ነው ብለው ስለሚኮምቱ ማለት ነው። እንግዲህ ግን ይህንን ፈርቼ እስከ መቼ? ምክንያቱም አሁን ኢትዮጵያ ስገባ ከቤተሰቦቼ ጋር ከጓደኞቼ ጋር ሆኜ ቪዲዮ ልቀርብ እችላለሁኝ እና ቪዲዮ ፊቴን ለካሜራ አይሆንም ብዬ ግዴታ ቪዲዮ የማልወጣበት ምክንያት ደግሞ ምንም የለኝም ማለት ነው። ስለዚህ ፊቴን እንግዲህ ብትወዱትም ብትጠሉትም ይኸው ዛሬ ይዤላችሁ ተከስቻለሁ ማለት ነው። ይቺ ናት እንደ መንቢ ብላችሁ ልትጠይቁ ትችላላችሁ። አዎ እኔ ነኝ እንግዲህ መንቢ ማለት ነው። እና ይሄንን ይመስላል። ወደ ጉዳዩና ወደ ቁም ነገሩ ስንመጣ ቀልዱን ቀልድ ነው፣ ጨዋታውን አንጪ ይባላል አይደለ? እና ምን መሰላችሁ ሰሞኑን የተጠየቅኩት ጥያቄ አለ። ለዛ ደግሞ መልስ አለኝ ማለት ነው። ትንሽ ቪዲዮ ነው፣ ብዙ የረዘም ያለ ቪዲዮ አይደለም የምሰራላችሁ ማለት ነው። አበባ እንደምታውቁት ጓደኛዬ ናት ማለት ነው። ምን ብላ መታለች መሰላችሁ? ሰሞኑን ይዛ የመጣችሁ ርዕስ አለ። የአበባ ጓደኛ ማለት ያፈቀረችው ወንድ ወይም ጓደኛዋ ብዙ ሴቶች የሚወዱት ሰው ነው ማለት ነው። እና በዚህን ሰዓት ላይ ግን ሁለቱ ፍቅረኛሞች የተገናኙት በ social media ነው። በ social media ይገናኙ እንጂ ፍቅራቸውን ሴቷ ማን እንደምትወድ ወይም ወንዱ ደግሞ ማን እንደሚወድ አልተናገረም ማለት ነው። ያ ማለት ለ social media ይፋ አላደረጉም። ፍቅራቸውን ለግላቸው ነው ያደረጉት ማለት ነው። የግላቸው ፍቅራቸው ይሁን እንጂ ሴቷ ያው social media ሲባል እንግዲህ ለእናንተ ግልጽ ነው ማለት ነው። በየሁሉም ቦታ በምታየው ነገር ወንዱን ፍቅረኛዋን ብዙ ሴቶች ስለሚወዱት የኔ ባል፣ የኔ ውድ፣ የኔ ፍቅር በሚሉበት ሰዓት ላይ ያቺ ሴቷ በፍቅረኛዋ በወንዱ ፍቅረኛዋ ምክንያት በጣም እየተጨናነቀች የሆነ ውስጧ እየተረበሸ ነው ያለው እና ይችን ልጅ ምን አይነት ምክር ትመክሯታላችሁ? በዚህ እንወያይበት ብላ አበባ ጓደኛዬ ማለት ነው ርዕስ ይዛ መጥታለች ማለት ነው። እና ርዕስ ይዛ ስትመጣ በሰዓቱ ደግሞ አበባ silent ነበረች እና ድምፅ ስለነበረ እኔ comment እያነበብኩ ነው። እንዲሁም ሌሎች ደግሞ ጓደኞቼ እያገዙን እየተጋገዝን ያው ውይይቱን ቀጥለናል ማለት ነው። ሁሉም የተለያየ ሀሳብ ቢሰጥም ግን አብዛኛው ደግሞ ተመሳሳይ ሀሳብ የሰጣለ። እኔ ከተመሳሳዮች ውስጥ እኔ አንዷ ነኝ ማለት ነው። ለምሳሌ ሁለት ፍቅረኛሞች ግዴታ እኔና እሱ ወይም እሷና እኔ ተብሎ በ social media ቢገናኙ በ social media ፍቅራቸውን መግለጽ አይጠበቅባቸውም ብዬ ነው የተናገርኩት። ሲቀጥል ደግሞ አንድን ሰው እከሌ የኔ ብሎ እስካልተናገረ ድረስ ማንም ሰው የመውደድ መብት አለው። ሴቷ ወንዱን እንደወደደችው ሴቶቹም ደግሞ ያንን ወንድ ሊወዱት ይችላሉ። ዋናው ነገር ግን ለምሳሌ እኔ አፈቅርሃለሁ እኮ ብላ አንድ ሴት ብትለው እሱ እኔ አፈቅርሻለሁ እኮ መልሶ እስካላላት ምላሽ እስካልሰጣት ድረስ እሷን የሚነካ ወይም እሷ ሊረብሻት የሚችል ነገር ምንም ነገር አይፈጠርም። ዋናው ነገር ግን የሁለቱ መዋደድ ወይም መፋቀራቸው ነው እንጂ ብዬ አስተያየት ሰጥቻለሁ ማለት ነው። ሌሎቹም እንደዚሁ ሀሳባቸውን ሰጥተዋል ማለት ነው። እና በዚህ በተከሰተበት ሰዓት ጋር ግን comment እንዳልኳችሁ እኔ ነበርኩ እያነበብኩ የነበረው እና ምንድን ነው የተባልኩት መንቢ ባለታሪኳ አንቺ ነሽ ያሉ ልጆች አሉ ማለት ነው አብዛኛዎቹ። እንዲሁም ደግሞ እኔም share አድርጌ ነበረ። ብዙ ሰውም በተለያየ ቤተሰብ ወይም ጓደኛ መንቢ አንቺ ነሽ ወይ ባለ ታሪኳ እየተባልኩኝ እየተጠየቅኩ ነው ማለት ነው። ነገር ግን ለሁላችሁም መልስ እኔ እሰጣለሁ ማለት ነው። መንቢ ፍቅር አታፈቅርም ማለት ሳይሆን አፈቅራለሁኝ፣ ምንም ችግር የለውም ማለት ነው ማፍቀር። ነገር ግን ባለታሪኳ እኔ ብሆን ኖሮ እኔ በራሴ ሚዲያ ላይ ወይም በራሴ YouTube ቻናሌ ላይ ይዤው መጣ ነበር ማለት ነው። ሀሳባችሁን ስጡኝ ብዬ ግን እኔ አይደለሁኝም ልላችሁ እወዳለሁኝ ማለት ነው። ጥያቄያችሁ ደግሞ እንደተመለሰላችሁ አልጠራጠርም። ምክንያቱም አበባ ጓደኛዬ ብላ ስለመጣች እኔ ብቻ አይደለሁም ጓደኛዋ፣ የተለያዩ ጓደኛዎች አሏት አበባ ማለት ነው። ምንም እንኳ እኔም ብቀርባትም ግን ጓደኛዎች ብዙ አላት ማለት ነው። ባለጉዳዋ ግን እኔ አይደለሁኝም ማለት ነው። ጓደኞቼ ጥያቄያችሁ እንደተመለሰላችሁ አልጠራጠርም ማለት ነው። እና ሲቀጥል እዚህ ቦታ ላይ እንዲደርስ ከጎኔ ሆናችሁ አይዞሽ፣ በርቺ፣ ጠንክሪ እያላችሁኝ እያበረታታችሁኝ እዚህ ያደረሳችሁኝ ቤተሰቦቼ እንዲሁም ጓደኞቼ እግዚአብሔር አምላክ ያክብርልኝ ብያለሁኝ። አሁንም ደግሞ ቀጣይ ሀሳባችሁም ድጋፋችሁም አይለይ ነው የምለው። ማለት ይህ ማለት እኔ ገና አዲስ ጀማሪ YouTuber ነኝ። ማደግን ነው የምፈልገው። በየቀኑ በየዕለቱ ማሻሻል ወይም ማስተካከል ያለብኝን ነገር በ comment ስር እንድትነግሩኝ ወይም እንድትጽፉልኝ እፈልጋለሁ ማለት ነው። ምክንያቱም እኔ ከመጀመሪያው እያስተካከልኩ ከሄድኩኝ ለምሳሌ እኔ የማደርገው ነገር ሁልጊዜ ትክክል ነው ብዬ ልል እችላለሁ። ከተመልካች ደግሞ ትክክል የማልሆንበት ለምሳሌ ርዕስ ይዤ መጥቼ ከሆነ ወይም ደግሞ ላይ ሆኜ አነጋገር ከሆነ ቪዲዮ ስቀርጽ ከሆነ ይህን ነገር አስተካክሊ ብትሉኝ ገና ጀማሪም እንደመሆኔ መጠን ልጅም ነኝ እሰማለሁኝ ማለት ነው። እና ይሄ ሀሳባችሁ ወይም ድጋፋችሁ አይለይ ነው የምላችሁኝ። የዛሬው ቪዲዮ እንግዲህ ይህንን ይመስላል ማለት ነው። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነት፣ መቻቻል ያብዛል ለሁላችንም። በእስር ቤት የሚገኙ ወገኖቻችንን ደግሞ ፍትህ አግኝተው በሰላም ለሀገራቸው እንዲበቁ መልካም ምኞቴ ነው ማለት ነው። ይህ ደግሞ የሁላችንም ምኞትና ጸሎት ነው ማለት ነው። ሀሳቤን ጨርሻለሁ ማለት ነው። ይህንን ይመስላል የዛሬው ቪዲዮ። ቪዲዮን ከወደዳችሁት like፣ share፣ comment እያደረጋችሁ አበረታቱኝ። መልካሙን ነገር ሁሉ ተመኘሁላችሁ። Bye bye።